ስለ ሳይንሳዊ ግኝቱ ጠቅሰናል እዛ ላይ። ከዚህ በተጨማሪ ግን አላህ ሱብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም በህይወት ቆይታቸው ሙሽሪኮችን ያሳመኑበት፣ የተከታዮቻቸውን ኢማን ያጸኑበትን ተአምር አላህ ሰጥቷቸዋል። ኢማም አልአስባሃኒ፣ ኢማም አልበይሃቂ ደላኢሉ ኑቡዋ በሚለው ላይ በርካቶችን ጠቅሰዋል። ሸይኹል እስላም ኢብኑ ተይሚያ እስከ 1000 ተአምራቶችን ጠቅሰዋል። ኢማም ነዋዊ ፊ ሸርሕ ሙስሊም ከ1200 በላይ ተአምርን እንዳሳዩ ነቢዩ ዓለይሂ ሰላቱ ወሰላም ጠቅሰዋል። ተአምራታቸው በርካታና ብዙ ነው። ከፈለዎቹ 7 መጽሐፍን ጽፈዋል በተአምራታቸው ብቻ። ሌሎቹ እስከ 9 volume ን ጽፈዋል ስለ ነቢዩ ሙዕጂዛ ተአምር ሲናገሩ። ሙዕጂዛ ማለት ما يعجز عليه الإنسان أن يأتي بمثله፣ አምሳያው ሌሎቹ ሊያመጡት የሚሳናቸው ነገር ሙዕጂዛ ይባላል። ከሰው ልጅ ችሎታና ክህሎት በላይ የሆነ መለኮታዊ ገዛ ማለት ነው ሙዕጂዛ ማለት። በርካቶችን ጠቅሰናል። እንዴት ጨረቃ እንደሰነጠቁ፣ እጃቸው ላይ ውሃ እንዴት እንደፈለቀ፣ የታመመን እንዴት እንዳዳኑ በርካቶችን አይተናል። እስኪ የተወሰኑትን ደግሞ እንመልከት። አቡ ቀታዳ ያወራው ዘገባ እዚህ ጋር ይጠቀሳል። አንዴ ከመልእክተኛው ጋር ሰፈር ወጣን ጉዞ፣ በርካታ ሰሓባ አብሯቸዋል። ጉዞ ቀጠሉ። መንገድ ላይ የሄዱ ውሃ ጥም ገጠማቸው። ረሱሉም ዓለይሂ ሰላቱ ወሰላም ቆሙና ፈኸጠበሁም ንግግር አደረጉ። ሰፊ ሰራዊት ነው ያለው። ነገ እዚህ ቦታ ላይ ውሃ ታገኛላችሁ፣ ጉዟችሁን ቀጥሉ አሏቸው። ጉዞ ቀጠሉ። እንደምታውቁት የአረቡ ዓለም ሐሩር የበዛበት ነው፣ ፀሐይ በጣም የበረከተበት ነው። ጉዟቸውን ቀጠሉ። ጉዞ እየተጓዙ እያለ የአላህ መልእክተኛ ሀለክና ጠፋን ይላቸዋል። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ላ ሁልከ ዐለይኩም፣ ለእናንተ መጥፋት የለባችሁም፣ ችግር የለም ተረጋጉ ይሏቸዋል። አልቻሉትም፣ የውሃ ጥሙ በዛባቸው። ከዛም መልእክተኛው ዓለይሂ ሰላቱ ወሰላም ውዱ አደረጉና ለአቡ ቀታዳ ትንሽ ውሃ ቀረው። የአቡ ቀታዳ የውሃ መያዣ ኮዳ ነች። በሊችን ኮዳህን ያዝልን፣ ፈሰየኩኑ ለሃ ነበአን፣ ታሪክ ይኖራታል፣ የቀረችውን ውሃ እንዳታጠፋሉ። ጉዟቸውን ቀጠሉ። ሰሃባው አልቻለም። የአላህ መልእክተኛ ውሃ ጥሙ ገደለን አሏቸው። መጨረሻ ምን ያደርጉ ረሱል ሰለላሁ ዐለይሂ ወሰለም? አቡ ቀታዳ ያችን ውሃ አምጣ አሉት። በኮዳ የተያዘች ትንሽ ውሃ ነች። አመጧት። መልእክተኛው ዓለይሂ ሰላቱ ወሰላም እጃቸውን ታጠቡና ዱዓ አደረጉ። ከዛም የአቡ ቀታዳን ኮዳ ከፍተው ማፍሰስ ጀመሩ። ሰሃባው ይሄን ውሃ ሲያይ እየተንጋጋ መምጣት ጀመር። ግፊያ ተጀመረ። አትጋፉ፣ ለሁላችሁ ይበቃል አሉ ረሱል ሰለላሁ ዐለይሂ ወሰለም። ያ ይቀዳል፣ ከፈሎ ይታጠባል፣ ሌላው ግመሉን ያጠጣል፣ ሌላው ውዱ ያደርጋል፣ ሌላው ኮዳውን ይሞላል። ያ ሁሉ ሰራዊት ጠጥቶ ታጥቦ አጥቦ ስንቅም።